ከሚያምኑት ነን እያልኳችሁ ነው። ከሚያምኑት፣ ይጎበኘናል ከሚሉት፣ ይራራልናል፣ እንደገና ያስበናል ከሚሉት መካከል ነን እንደ ሀገርም። አንድ 10 በዘምሪልኝ።
አንድ 10።
የለም፣ ሁላችንም በየመንገዳችን ብዙ face የምናደርገው ነገር አለና ግን መከበብን ታውቁታላችሁ? Experience አድርጋችሁ ታውቃላችሁ? በቃ እኔ ያለው ሲል እግዚአብሔር እኔ ያለው ሲል።
ማን ነበረ በዚህ፣ ማን ነበረ ከቶ ስምህን ሊጠራ አንደበቱን ከፍቶ? እየራራህልኝ ነው፣ እየራራህልኝ።
የተስፋዬ ጋቢሶ መዝሙር፣ ይሄ ዝማሬ የገባኝ ቀን በጣም ነው የገረመኝ። ማለት እግዚአብሔር እንዴት በጎ የሆነ አምላክ ነው። እንዴት አድርጎ ነው የሰራን? እንዴት አድርጎ ነው ያነጸን?
እዛ አካባቢ ቸርነት አለ። እዛ አካባቢ እግዚአብሔር ምሕረት አለ። እዛ አካባቢ ብዙ እግዚአብሔር በደንብ አለ ስል ይገባቸዋል። እግዚአብሔር በቃ በሙላት ሲመለክ፣ ቃል ሲነገር ምናምን ነው የምታገኙትና ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝና።
ማደሪያዎች እንደምነው የተወደዱ ናቸው።
እግዚአብሔር ቸር ለማያመሰግኑት፣ ለሚወዱትም ቸር ለመርክ ቸር እንደሆነ፣ ቸር ባይሆን ባለምሕረት ዋና ነበር ከሚጠፉት፣ ቸር ባይሆን ባለምሕረት እኔ ነበርኩ ከሚጠፉት። ለክፉዎችም ቸር ለማያመሰግኑት፣ ለሚወዱትም ቸር ለሚያምኑበት። ስለ ነገ ምን ታውቂያለሽ ቢሉኝ አንድ ነገር አንድ መልሳለኝ። በእውነት በእርግጠኛነት አለ እግዚአብሔር ቸርነት። ስለ ዛሬስ፣ ስለ ዛሬ ዓመት ምን ታውቂያለሽ ቢሉኝ አንድ ነገር አንድ እውቀት አለኝ። በእውነት በእርግጠኛነት አለ እግዚአብሔር ቸርነት። በየማለዳው የምረዳው እለት በእለት ሚታይ እውነት እንደ እግዚአብሔር ያለ እንደሌለ፣ አዎ እግዚአብሔር ቸር እንደሆነ በቃ ለመኖር የሚያጓጓ ምንም ነገር የለም ከጌታ ውጪ። እና አንዳንዴ ምን አይነት experience አለኝ መሰላችሁ? ሁሉ ነገር ጭልምልም ይልና በቃ ብዙ አይነት ጥያቄ ውስጥ ትገባላችሁና እንደዛ ሲሆን የእግዚአብሔር መንፈስ ያለውበትን ቤት ሲከበው ይሰማኛል እና በቃ ዝም ብዬ እያንጎራጎርኩ ምናምን እያለ ይሄ እንትን የተከበበ ሰው አለ አይደል? አሁን በወታደር ምናምን ቤታችሁ ቢከበብ የሆነ ድባብ አለው አይደል? እሱን ስታውቁ የሚሰማችሁ ስሜት እንደዛ እግዚአብሔር ሁሉ ነገሬን ከቦት እንዳለ፣ ከእግዚአብሔር እግዚአብሔር ያልከበበው፣ እግዚአብሔር የማያውቀው ነገር እንደሌለው ይሰማኝ። እንደዛ እንዲሰማኝ መንፈስ ቅዱስ ያደርጋል። ብቻዬን የቀረው ሲመስለኝ፣ ሰው understand ያደረገኝ ካልመሰለኝና ብዙ በቃ የተለየ ችግር face የሚያደርግ ሰው የለም። ሁላችንም በየመንገዳችን ብዙ face የምናደርገው ነገር አለና ግን መከበብን ታውቁታላችሁ? Experience አድርጋችሁ ታውቃላችሁ? በቃ እኔ ያለው ሲል እግዚአብሔር እኔ ያለው ሲል እንኳን ልጅ ሆኜ ደግሞ ዝናብ ራሱ እየዘነበልን አይደል እንዴ? እግዚአብሔር ቸር ስለሆነ ነው እኮ ዝናብ እየዘነበልን ያለው። ፀሐይን እያወጣ አይደል? ፀሐይን በየቀኑ እያወጣልን አይደል? ከዛ universe ን ደግፎ ይዞልን የለ ምህረቱ።
እና ምናልባት በአገልግሎት ተስፋ ቆርጣችሁ ከሆነ ያላችሁት፣ የተለያየ አይነት mess ውስጥ ከሆነ ያላችሁት፣ የታመመ ሰው ቤታችሁ አስቀምጣችሁ ይሆናል እዚህ ያላችሁት። ምናልባት ቤተሰብ ውስጥ ሊፋቱ የደረሱ ሰዎች ኖረው ጭንቅ ውስጥ ሆናችሁ እናትና አባት ሊለያዩ ያሉበት ቤት ይኖራል። ሰላም ያጣችሁበት ቤት ይኖራል። የተለያየ issue ውስጥ ትሆናላችሁ። አገልግሎት ለማቆም ጫፍ ከሚያምኑት ነን እያልኳችሁ ነው። ከሚያምኑት፣ ይጎበኘናል ከሚሉት፣ ይራራልናል፣ እንደገና ያስበናል ከሚሉት መካከል ነን። እንደ ሀገርም ያስበናል፣ እንደ በግልም ያስበናል ከሚሉት መካከል ነን እኛ። እና ክርስትና ድሮ ቀረ ከሚሉት አይደለን። ብዙ ነገር ስለተበላሸ church አንሄድም ከሚሉትም አይደለንም። ኢየሱስ ጌታ ነው። ይስተካከላል፣ ይጎበኘናል፣ ያስበናል። እንደገና ከቀድሞ በበለጠ ያግዘናል፣ እናገለግላለን ከሚሉት ነን። እና ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለውን ቃል አንድ ሰው ሲያብራራ ምን አለ መሰላችሁ? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ገና ሳልሄድ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ገና ጓደኞቼ ሀሳብ ሲያመጡ እስቲ church እንሂድ ሲሉኝ ደስ አለኝ። እስቲ እግዚአብሔርን እንስማ ባሉኝ ጊዜ ደስ አለኝ። ጠንቋይ ቤት፣ እዚህ ቤት ጋር ጠንቋይ ቤት አለ፣ እዚህ ጎረቤት ምናምን ብትባሉ ምንድን ነው የሚሰማችሁ አለ። ምንድን ነው? እሺ። እና እዚህ አካባቢ ጠንቋይ ቤት አለ ብትባሉ፣ የሆነ የሚመለክበት ቤት አለ እኮ ብትባሉ እንትን ፍርሃት ይሰማችኋል አይደል? ፍርሃት ይሄ በቃ በኢየሱስ ምናምን ትላላችሁ። ለምን? ይህንን ነገር በሰማችሁ ጊዜ የሚሰማችሁን እንትን sense የምታደርጉት ነገር አለ። Okay፣ ይሄ በሆነ spirit ቁጥጥር ስር ነው ይሄ አካባቢ ብላችሁ ያ ስሜት ይሰማችኋል። እና ልክ እዚህ አካባቢ የሆነ ነገር አለ ስትባሉ፣ በተባላችሁ ጊዜ የሚሰማችሁ ፍርሃት እንዳለ ሁሉ ወደ እግዚአብሔር ቤት እስቲ እንሂድ፣ እዚህ ጋር እኮ የእግዚአብሔር ቤት ነው በተባልን ጊዜ ደግሞ ተቃራኒ የሆነ የደስታ መንፈስ፣ ይሄ ምንገስጸው የምናባርረው አይደለም። በቃ ደስ የሚል፣ ደስ የሚል፣ የሚያሳርፍ፣ የሚያረጋጋ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ በቃ ደስ አለኝ። የትኛውን ቦታ የተሻለ ሊያዝናና የሚችል ቦታ mention ቢደረግልኝ እንደዛ ደስ አይለኝም። ወደ እግዚአብሔር ቤት ነው ሲባል ግን ደስ አለኝ። በቃ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ፣ ወደ እግዚአብሔር ቤት እንሂድ በተባልኩ ጊዜ፣ ዛሬ ለምን church ሄደን አናመልክም፣ ለምን ቃል አንሰማም በተባልኩ ጊዜ ገና ሳልሄድ ደስ አለኝ። በቃ ለምን? እዛ አካባቢ ቸርነት አለ፣ እዛ አካባቢ እግዚአብሔር ምሕረት አለ፣ እዛ አካባቢ ብዙ እግዚአብሔር በደንብ አለ ስል ይገባቸዋል። እግዚአብሔር በቃ በሙላት ሲመለክ፣ ቃል ሲነገር ምናምን ነው የምታገኙትና ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እና እዛ የሆነ ጠንቋይ ያለበት ቦታ ላይ እንሂድ አለ እዚህ ጋር በተባለ ጊዜ ፍርሃት የሚሰማ ከሆነ፣ የሆነ ደስ የማይል የሚረብሽ ስሜት የሚሰማ ከሆነ፣ የሚያስገስጽ ከሆነ፣ እግዚአብሔር ቤት አካባቢ ደግሞ እንሂድ ባሉኝ ጊዜ ደስ አለኝ። ደስ ይበላችሁ። ወደዚህ ቸርነት፣ ወደዚህ ደስታ፣ ወደዚህ ተመለሱ። ሃሌሉያ።
ትላንትና ማታ ከመተኛቴ በፊት አንዲት ልጅ church ለምን እሄዳለሁ ምናምን ስትል ቪዲዮ አይቼ በጣም ልቤ አዝኖ ነበረ ያደርኩትና ጠዋትም ሳስብ ነበረና ከዛን ስገባ አንቺ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ነው የሚለው። በቃ ስትይ ዘው ብዬ ገባው ማለት ነው። ምናልባት እንደዚህ አይነት ጉዳይ እያወሩ ሊሆን ይችላል የሚለውን አሰብኩኝና I don't know relate ያድርግ አያድርግ አላቅም። አሁን የማወራው ነገር ግን እሷ ያለችውን ስሰማ እንትን social media ላይ በጣም ሲሄድ ስለነበር አይታችሁት ሊሆን ይችላል። እና church ለምንድን ነው የሚሄደው? በቃ በፊት የምናውቀውን ኢየሱስን አናገኘውም አሁን church ሄደን ምናምን ነው እያለች ስታወራ የነበረው። እና እርግጥ ነው እኛ የተለማመድነው ያወቅነው ኢየሱስ የማይነገርባቸው ቦታዎች አሉ። ግን ሁሉም እንደዛ ነው ማለት አንችልም። እና ከምንም በላይ ደግሞ የማይቀየር ነገር ምንድን ነው? የእግዚአብሔር ቃል። የእግዚአብሔር ቃል ምን ይላል? በረከትንና ሕይወትን እግዚአብሔር በህብረት ውስጥ ብቻ ነው ያዘዘው። ማለት ሁለቱን ከህብረት ውጭ ማግኘት አንችልም። በረከትና ሕይወት ህብረት ውስጥ ነው ያለው በቃ። እና ምንም ሆነ ምን ልንጠገን፣ ሰዎችንም ልንጠቅም፣ እርስ በርስ ልንታነጽ፣ ይልቅ እንደውም ጊዜው በቀረበ ጊዜ፣ የጌታ ኢየሱስ መምጫ በጣም በደጅ በሆነ ጊዜ ህብረታችንን አጥብቀን እንድንቀጥል ጌታ ኢየሱስ ይነግረናል፣ መጽሐፍ ቅዱስ ያስተምረናል። እና በዚህ ያላችሁ 132፣ 129 something እንደዛ አይነት ያህል ሰው ይታየኛል። እና church መሄድ ህብረት ማድረግ እንዳታቆሙ በፍጹም በፍጹም። በእውነት እግዚአብሔር በዛ በረከትን ህይወትን አዟል። እግዚአብሔር ከቃሉ የሚጎድል አምላክ አይደለም እና ያ እንዳትጎሉ ከዛ ከበረከትን እግዚአብሔር ካዘዘው በረከትና ህይወት church ሂዱ፣ ደስ ይበላችሁ። ወደ እግዚአብሔር ቤት እንሂድ ስትባሉ ደስ ይበላችሁ ለማለት እወዳለሁ። ህሉዬ ይሄንን ለማለት ነው ወደ ላይ የመጣሁት። I don't know relate የማያደርግ ነገር ሊሆን ይችላል ያወራሁት።
ወይ በደንብ ነው relate የሚያደርገው ሰውዬ። የኔ ፍቅር እወድሻለሁ። Thank you።
እኔም እወድሻለሁ።
Actually እኔ ይሄ ታውቂዋለሽ የቤትዬ መዝሙር የሱ ዘምር የነበረው ቸር ባይሆን ባለምሕረት እኔ ነበርኩ። እና ትላንትና እንዳጋጣሚ የሆነ ቀረጻ ላይ በቃ ያው የልጅነትም ትዝታ ስላለኝ ከሱ አልበም ጋር በቃ አልቻልኩም። በቃ የእግዚአብሔር መንፈስ በጣም ነበረ እና ለዛ ነው ከዛ በኋላ ይዞኛል ሙሉ ከዛ በኋላ ያለውን time ኤን ይሄ መዝሙር ለዛ ነበረ በሱ መዝሙር የገባሁት። እና እግዚአብሔር ደግሞ መልካም ስለሆነ ሊያወራ የሚፈልገውን ስለሚያውቅ ወደዚህ መጣን። እኔ እንዴት እንደሆነ አላውቅም፣ ግን ያው እግዚአብሔር ድሮስ ማን ነበር church የነበረው? ቤተክርስቲያን የነበረው ማን ነበረ? መንፈስ ቅዱስ ነበር አይደል? እሱ ስለነበር ነው እኮ፣ እሱ ነው ሰብሳቢያችን አይደል? አንድ እናት ስትኖር ልጆች እንደሚሰበሰቡ፣ ከየቦታው በዓልን ጠብቀው ምንም ጠብቀው ቢሆን እንደሚሰበሰቡ፣ እናት ካለች እንደሚሰበሰቡ፣ ቤት ካለ እንደሚሰበሰቡ፣ የሆነ ጣራና ግድግዳ ውስጥ አይደለም የምንሰበሰበው አይደል? ሰብሳቢያችን እኮ እሱ ነው። ሰው አለ እሱ አሁንም ካለ ለምን ታዲያ የጠመመውን ነገር እያቀናን እዛው እንቆያለን እንጂ የት እንሄዳለን? ከቤታችን የት እንሄዳለን? አይደል ሰውዬ? አሁን እስቲ ቤቱ ውጭ ያለ፣ ከሀገር ውጭ ያለ ሰው ቤት እየፈረሰ ነው፣ የእናት ቤት እየፈረሰ ነው ቢባል ችግር የለውም ቤት ቀይራለሁ ይላል እንዴ? ባልሄድ ይሻላል ይላል እንዴ? ልጅ ከሆነ እንዴት ነው ማስተካከለው ነው፣ ይመለከተኛል ነው የሚለው አይደል? ማንም ፈልጌ ነው የሚሄደው። እና የአባት ቤት ነው። ክፍተት ላይ ነህምያ እንደቆመው ደግሞ ክፍተት ላይ እዚህ ጋር ክፍተት የታየው ሰው ሲጀመር እሱ ነው የሚደፍነው። ክፍተት የሚደፍነው ክፍተት የታየው ሰው ነው። ይህንን ቢያስተካክሉት የሚባል ነገር የለም። By the way wrong መሆኑ ለአንቺ ከታየሽ አንቺ ነሽ ማለት ነው የምትጠበቂው እዛ ጋር። እና እግዚአብሔር የሆነ ክፍተትን ሲያሳይ እንድትሞዩ ነው ያሳየው። ስለዚህ ምንም personal አይደለም። Actually የማንንም ሀሳብ attack ለማድረግ ምናምን አይደለም። ያው ጌታን ብቻ የምናመልክ ሰዎች ነን። ግን ደግሞ የእግዚአብሔር ቤት ነገር ስለሚመለከተን በጣም ብዙ ሰው reason ነው የሚፈልገውን ለመቅረት። እና ቅድም ከነበርሽ ሳወራ አንድ ሰው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለውን ሳወራ ሰምተሽኝ ከሆነ አንድ ሰፈር የሆነ ሰፈር ስትደርሺ ይሄኛው እኮ ጠንቋይ ቤት ነው ሲባል ምንድን ነው የምንለው? በኢየሱስ ስም በቃ ይሆናል አይደል? ለምን presence ኡን እኮ ስለምናምንበት እኮ ነው። እዛ ጋር የክፉ መንፈስ presence እና አለ ብለን በቃ አምነናል። ታውቂያለሽ፣ ያ ሰውዬ እዛ ጋር ስላለ ብቻ በዛ ሰውዬ ምክንያት ያ ቤት ለዛ presence ተሰጥቷል። ስለዚህ presence ኡን acknowledge ስላደረግነው ነው እንትን የምንለው፣ by the way ምንፈራው የሆነ ይረብሸናል አይደል እስክናልፈው ድረስ። እና እንደዛ ነው በቃ የእግዚአብሔር መንፈስ እንዳለ ስለምናምን እኮ ነው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ይሄ እኮ church ነው እንግባ ሲባል በቃ ደስ አለኝ። ምክንያቱም እንትን ነው፣ ከሌሎች ቤቶች የተለየ worship የሚደረግበት የሚጸለይበት ቤት ነው። እሱን አምኛለሁ ነው። ወደ እግዚአብሔር ቤት እንሂድ ሲሉኝ፣ ካፌ እንሂድ ከሚሉኝ፣ እንዝናና እስኪ trip እንውጣ እንትን እንሂድ ምናምን ከሚሉኝ ይልቅ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ለምን እዛ በደንብ አገኘዋለሁ። እዚህ ቤቴ አላገኘሁም ማለት አይደል። ቤቴ በጣም ምጸልይ ሰው ነው። ቤቴ እንደ church ነው ግን ለእኔ ማለት ነው። ግን ከወንድሞች ጋር ህብረት ማድረግበት፣ አንድ ላይ ተሰብስቤ ብዙ ሰው ጋር ማመልክበት፣ እግዚአብሔር የሆነ ነገር የሚናገረኝ፣ በቃ የሆነ ነገር ሊለኝ ነው ደግሞ እዛ ልሂድ ብዬ የሚሄድበት ቦታ ነው። እናንተን የማገኝበት ቦታ ነው። So ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ በጣም ደስ ይለኛል። እና እግዚአብሔር ደግሞ ቸር ነው። ቅድም ጥቅሱ እዚህ ላይ ነበር፣ ቸር መሆኑን ቀምሳችሁ እንደሆነ፣ እግዚአብሔር ቸር መሆኑን ቀምሳችኋል፣ okay ብሎ ከዛ ይቀጥላል። ለቀመሰ ሰው የእግዚአብሔር ቸርነት። አንዳንድ ሰው comment ላይ ገብቶ ነው ይገርመኛል። በቃ ለምን ሌላ ነገር እንደሚል አላውቅም። Just የቀመሰ ሰው፣ እግዚአብሔርን ቸር መሆኑን የቀመሰ ሰው ብቻ። አሁን ግን ላጣው፣ እሱን ነገር ላጣ ሰው ግን እግዚአብሔር ዛሬም ቸር ነው። በቃ እኛንን ደግሞ ይሄንን የምንመሰክርለት፣ እግዚአብሔር ቸር አይደለም ለሚለው እኛ ቸር ነው እንላለን። እግዚአብሔር አሁን እየሰራ አይደለም፣ እየሰራ ነው። እግዚአብሔር የለም አለ። እግዚአብሔር ዝም ብሏል አላለም። እና በቃ ቸር ነው፣ እግዚአብሔር ቸር ነው። ተናገሩ እስኪ በራሳችሁ በህይወታችሁ ላይ፣ በአገልግሎታችሁ ላይ፣ ሙትት ባለው ነገር፣ በቃ ተስፋ የለውም በተባለው ነገራችሁ ላይ አሁን በእምነት ዝም ብላችሁ ቃል አውጡበት። እግዚአብሔር ቸር ነው። በቃ በእኔ ነገር ላይ እግዚአብሔር ቸር ነው። በቃ አልጋ ይዤ ባስተኛሁት ነገር ላይ፣ እያስታመምኩት ባለሁት ጉዳይ ላይ እያልን ጌታን ቸር እንደሆነ አየሩ ላይ እናውራ። ሃሌሉያ ሃሌሉያ። ሰውዬ መዝሙር የለሽም? ስለ እግዚአብሔር ምሕረት ቸርነት ዘመር።
እኔ አለኝ እንዴ፣ በደንብ እንጂ፣ ከኔ በላይ ምስክር ማን ሊሆን ለእግዚአብሔር ርኅራኄና ቸርነት?
አንድ 10 በዘምሪ።
አንድ 10፣ እሺ። እየራራህልኝ ነውን በደንብ ስለምታውቁት በደንብ በቃ በእግዚአብሔር ቤት ሁላችን ያለ ነው። ዛሬ እግዚአብሔር ስለራራልን ነው። ርኅራሄው አላለቀምና በብዙ ውስጥ አልፈን ሊሆን ይችላል። ብዙ ነገር አልፎብንም ሊሆን ይችላል። ግን አልጠፋንም። ስለጎበዝን ሳይሆን እግዚአብሔር መሀሪ ስለሆነ እና ብዙ ስንደክም ስናጠፋ እየራራ፣ በቃ ርህራሄ ስለሚባል ነገር ራሱ ሳስብ በጣም ይገርመኛል። ርህራሄ እንዴት ነው? ለሰው ራርታችሁ ታውቃላችሁ? የሆነ የርህራሄ ስሜት ራርታላት ነው እንጂ ራርቶለት ነው እንጂ የምትልበት ጊዜ በቃ እግዚአብሔር ለእኛ ይራራልናል። እንዴት አይነት የርህራሄ ልብ እንዳለው ለእኛ በእውነት። እና
አሜን።
በገባኝ ጊዜ ነው ይህንን መዝሙር እግዚአብሔር በውስጤ ያስቀመጠውና ቃሉም እሱ ነው። ሰቆቃወ ኤርምያስ ላይ ያለውን ምን ነው ምን ነው ግን ምን ነው ይለዋል እና መንገዴን በአለት ዘጋህ እየጮክ ዝም አልከኝ ይልና ግን ያልጠፋ ነው ከእግዚአብሔር ምሕረት ርኅራኄ። ከላይ ያሉት ቁጥሮች ላይ የሚያወራው በቃ እግዚአብሔር ቀና ብሎ ዞር ብሎ የሚያየው ሰው አይመስልም። ግን አልጠፋሁም እና ያልጠፋሁት ግን በዚህ ሁሉ ውስጥ የእግዚአብሔር ርኅራኄ ስላለ ነው ይላልና ዛሬም በዚህ ይላለን። ለሁላችን የጌታ ርኅራኄ በዝቶልን ነው። በጣም በብዙ ርኅራኄ በዝቶልን ነው። ሁላችንም ማለት በህይወት ያለን ሰዎች ምስክር ነን ለእግዚአብሔር ርኅራሄና እሱን ልዘምር። ማን ነበረ በዚህ፣ ማን ነበረ ዛሬ፣ ያለ ምሕረት ከቶ አልቆመም እግሬ። ማን ነበረ በዚህ፣ ማን ነበረ ከቶ ስምህን ሊጠራ አንደበቱን ከፍቶ? ማን ነበረ በዚህ፣ ማን ነበረ ዛሬ፣ ያለ ምሕረት ከቶ አልቆመም እግሬ። ማን ነበረ በዚህ፣ ማን ነበረ ከቶ ስምህን ሊጠራ አንደበቱን ከፍቶ? እየራራህልኝ ነው፣ እየራራህልኝ፣ እየራራህልኝ ነው። አንዴ ሳጠፋ ደግሞ ሲደክመኝ እየራራህልኝ ነው፣ እየራራህልኝ፣ እየራራህልኝ ነው። ብዙ በብዙ ስትምረኝ እየራራህልኝ ነው፣ እየራራህልኝ፣ እየራራህልኝ ነው። አንዴ ሳጠፋ ደግሞ ሲደክመኝ እየራራህልኝ ነው፣ እየራራህልኝ፣ እየራራህልኝ ነው። ብዙ በብዙ ስትምረኝ፣ ብዙ በብዙ ስትምረኝ፣ ብዙ በብዙ ስትይዘኝ፣ ብዙ በብዙ ስትደግፈኝ፣ ብዙ በብዙ፣ አዎ በብዙ ድካሜ ስለ ስንፍናዬ ደግሞ በልጅነት ባለማስተዋሌ በደከመ እምነት በበረታ ፍርሃት ቆምኩ አልቆምኩኝ ስል እንደው ስንገታገት እጆቼን ይዘ አቁመኸኛል፣ ምርኩዝ ሆነህ አጽንተኸኛል። ዛሬ ሆንኩትን ባንተ ሆኛለው፣ ምሕረትህን ዘምረዋለው። እየራራህልኝ ነው፣ እየራራህልኝ፣ እየራራህልኝ ነው። አንዴ ሳጠፋ ደግሞ ሲደክመኝ እየራራህልኝ ነው፣ እየራራህልኝ፣ እየራራህልኝ ነው። ብዙ በብዙ ስትምረኝ፣ ብዙ በብዙ ስትምረኝ፣ ብዙ በብዙ ስትደግፈኝ፣ ብዙ በብዙ ስትወደኝ፣ ብዙ በብዙ ስትራራልኝ፣ ብዙ ብዙ ነው ምሕረቱ፣ ብዙ ነው፣ ብዙ ብዙ ነው ርኅራሄው፣ ብዙ ነው፣ ብዙ ብዙ ነው ቸርነቱ፣ ብዙ ነው፣ ብዙ ብዙ ነው ማጽናናቱ፣ ብዙ ነው፣ ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው ርኅራሄ፣ አዎ ብዙ ብዙ ነው ቸርነት፣ ብዙ ነው፣ ብዙ ብዙ ነው በጎነት፣ ብዙ ነው። ምቆጥረው ጽድቅ የለኝም፣ አስደስቱኝ በፊቱ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ፣ ግን እንዲያው ወዶኝ በምሕረቱ ልዘምር በቃሁኝ በቤቱ፣ ግን እንዲያው ወዶኝ በምሕረቱ ዜማን አመጣሁኝ በቤቱ። አምላኬ ምሕረቱን በኔ ላይ በኔ ላይ አበዛው ገለጠው። ኢየሱስ ምሕረቱን በኔ ላይ በኔ ላይ አበዛው።
ምሕረቱን በኔ ላይ በኔ ላይ አበዛው። ኢየሱስ ምሕረቱን በኔ ላይ በኔ ላይ። አፍቃሪ መድኃኒቴ ዘውትር እቀኛለው ለክብሩ ለተቀመጠው በዙፋኑ። እሰይ ብዙ ብዙ ነው ቸርነት፣ ብዙ ነው፣ ብዙ ብዙ ነው ምሕረት፣ ብዙ ነው፣ ብዙ ብዙ ነው በጎነት፣ ብዙ ነው፣ ብዙ ብዙ ነው ማጽናናት ኢየሱስ፣ ብዙ ብዙ ነው ቸርነት፣ ብዙ ነው፣ ብዙ ብዙ ነው በጎነት፣ ብዙ ነው፣ ብዙ ብዙ ነው ርኅራሄ፣ ብዙ ነው፣ ብዙ ብዙ ነው ማጽናናት፣ ብዙ ነው። በየቀኑ በየዕለቱ በየማለዳው የማየው የኢየሱስን ብዙ ምሕረት ብዙ ፍቅሩ ብቻ ነው። በየቀኑ በየዕለቱ በየማለዳው የማየው የጌታዬም ብዙ ምሕረት ብዙ ፍቅሩን ብቻ ነው። በየቀኑ በየዕለቱ በየማለዳው የምናየው የኢየሱስን ብዙ ምሕረት ብዙ ፍቅሩን ብቻ ነው። በየቀኑ በየዕለቱ በየማለዳው ምንቀምሰው የኢየሱስን ብዙ ምሕረት ብዙ ፍቅሩን ብቻ ነው። ሃሌሉያ ሃሌሉያ። ተባረኩ። ህሉዬ ብርክ በይልኝ።
የወደዳቸውን ፈጽሞ እስከ መጨረሻው ወደደ። ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። ከሞት ይልቅ እጅግ ያየለ የበረታ ፍቅር ይዞት ኢየሱስ ራሱን ከፈለ። የኔ መሞት አሳዝኖት። እነሆ ሲነጋ እና ሲመሽ ይሄን ፍቅር አስታውሰዋለሁ፣ ሌላ ምሰጠው የለምና ተመስገን ከፍ በል እለዋለሁ። እንዴት እንደሆነ ባላውቅም ኧረ ለምን ለምን ግን ይህንን ብቻ አውቃለሁ እኔ መወደዴን፣ ግን ይህንን ብቻ አውቃለሁ እኔ መወደዴን። በጉያው በእቅፉ ሸሽጎ እንደሰወረኝ አውቃለሁ ኢየሱስ ሁልጊዜ እንደሚያስብልኝ፣ አውቃለሁ ኢየሱስ ሁልጊዜ እንደሚያስብልኝ። በየዕለቱ በየቀኑ በየማለዳው የማየው የኢየሱሴን ብዙ ምሕረት ብዙ ፍቅሩን ብቻ ነው። በየዕለቱ በየቀኑ በየማለዳው የማየው የኢየሱሴን ብዙ ምሕረት ብዙ ፍቅሩን ብቻ ነው። የወደዳቸውን ፈጽሞ እስከ መጨረሻ ወደደ። ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። ከሞት ይልቅ እጅግ ያየለ የበረታ ፍቅር ይዞት ኢየሱስ ራሱን ከፈለ። የኔ መሞት አሳዝኖት። ሰይ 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 ባይመስለኝም እንኳን ሁኔታዬ ጥቅጥቅ ያለ ቢሆን ጨለማዬ፣ ምርጫዬ መኖር ነው ደስ እያለኝ የማይሰማ ችግር ስለሌለኝ። ማለዳ ነውና ሁሌ ላንተ ሀሳብ አትቀይርም አቅማተ ይሁን ብለህ ጠርተህ ባመጣኸው አቅም ችሎታህን አልገምተው። ሃሌሉያ። ባይመስለኝም እንኳን ሁኔታዬ ድቅድቅ ያለ ቢሆን ጨለማዬ ምርጫዬ መኖር ነው እያመለኩኝ የማይሰማ ችግር ስለሌለኝ ማለዳ ነውና ሁሌ ላንተ ሀሳብ አትቀይርም ገንዘብ አተ ይሁን ብለህ ጠርተህ ባመጣው አቅም ችሎታህን አልገምተው ማለዳ ነውና ሁሌ ላንተ ሀሳብ አትቀይርም አቅም አተ እሰይ ማለዳ ነውና ሁሌ ላንተ ሀሳብ አትቀይርም ጊዜ አተ ይሁን ብለህ ጠርተህ ባመጣው አቅም ችሎታህን አልገምተው ባይመስለኝም እንኳን ሁኔታዬ ድቅድቅ ያለ ቢሆን ጨለማዬ ምርጫዬ መኖር ነው ደስ እያለኝ የማይሰማ ችግር ስለሌለኝ ብርሃን ነውና ሁሌ ላንተ ሀሳብ አትቀይርም አቅማተ ሃሌሉያ። ምድረ በዳውን ሄደ በረሃውንም ገነት አድርገኸዋል አድርገኸዋል። ደስታና ተድላን አምልኮና እሰይ ምሕረቱ ገነነ በላዬ ቸርነቱ ገነነ በላዬ ባርኮቱ ገነነ በላዬ ባርኮቱ ገነነ። ሃሌሉያ። እንደ ጠል ሆንክልኝ እንደ አበባ አበብኩኝ እንደ ሊባኖስ ስሬን በቤት ሰደድኩኝ እንደ ወይራ ሽታ እንደ መዓዛው በእኔ አስቀመጥከው ዓለምን ሞላው። እንደ ጠል ሆንክልኝ እንደ አበባ አበብኩኝ እንደ ሊባኖስ ስሬን በቤት ሰደድኩኝ እንደ ወይራ ሽታ እንደ መዓዛው እኔ ያስቀመጥከው ዓለምን ሞላው። በማለዳ አምልኮ በሌሊትም ዝማሬ ሁኔታው ያለወጠ አንተ ነህ እስከ ዛሬ። በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ እግዚአብሔር እኛ ባጠፋ ነው። እንደውም ጆስዬ አንድ ነገር ይላል። ትንሿን ጣቱን ልኮ ሁኔታ እንደዚህ እንታረቅ እንታረቅ ብሎ ከሱ ነው የመጣው እና ከዚህ በላይ ቸርነት አለ? አጥፍታችሁ መጥቶ ለዛውም ልጅ ከፍሎ ነው የታረቀን። እና እንደውም ኢሳያስ መጽሐፍ ላይ እንደዚህ ይላል፣ ቢያይ ቢያይ የሚጸልይ የለም፣ የሚጾም የለም፣ የሚማልድ የለ፣ ኧረ ጸቡ እንዴት ይሁን የሚል የለም፣ እንዴት ይደረግ በምን መንገድ የሚል የለም፣ የሚጮህ የለም፣ የሚማልድ የለም። አየ ይላል እግዚአብሔር። አየ ተከፋ፣ የፈጠረው እንዲህ ሲሆን አየ ተከፋ። ከዛ በኋላ በቃ የሚታረቅ የለም፣ በቃ የሚማልድ የለም፣ በቃ የሚጸልይ የለም፣ እንደው እርቁን ትንሽ ወደፊት የሚገፋ የለም። ከዛ ቀጣዩ expect የሚደረገው ከዛ አጠፋን ነው አይደል? ተወው ነው፣ ተስፋ ቆረጠ ነው እንዴ? እኛ ነን ያጠፋ ነው፣ እኛ ነን የተለየ ነው። እና እሱ ግን የገዛ ክንዱ መድኃኒት አመጣለት ይላል። የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። የትኛው ክንድ ካላችሁ ደግሞ ምዕራፍ 53 ላይ ኢሳያስ ላይ ያለው የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? እንወደው ዘንድ ደም ግባት የለውም። በሸላቾቹ ፊት ዝም እንደሚል በግ እንደዛ እየተነዳን የታረደው እና ከዚህ በላይ ቸርነት አለ? እግዚአብሔር አሁን ቸር አይደለም ቸርነቱን ቀንሷል ቢባል እናምናለን? ራሱ ነው እኮ በቃ በቃ ራሴ ልታረቅ አለ። የወደዳቸውን ፈጽሞ እስከ መጨረሻው ወደደ፣ ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። እና ዋናውን ሰጥቶ ታዲያ ዋናውን ቸርነቱን በኢየሱስ በኩል ሌላውን ታዲያ እንዴት ከሱ ጋር አይሰጠንም አይልም?
ቆንጆ ስልክ ገዝቼ ብሰጣችሁ፣ በቃ አሁን አለ የተባለ latest ኡን ገዝቼ gift ብሰጣችሁ ለቻርጀሩ ትጠረጥሩኛላችሁ? ለቻርጀሩ እስቲ ለ earphone የሆነ ቅር ይላችኋል? ብትከለክለኝስ ምናምን ትላላችሁ? ዋናውን ዋጋ ያወጣሁበትን ሰጥቻለዋ አይደል? ውዱን አንዱን ከአንድያ አንዱን የሰጠን፣ ከአንድ አንድ ነው የሰጠን። እና እግዚአብሔር ቸርነት ሮሜ መጽሐፍ ላይ በእግዚአብሔር ርኅራኄ እለምናችኋለሁ የሚለው የእግዚአብሔር ርኅራኄ ኢየሱስ ነው። መስቀል ላይ የተሰራው ስራ ነው። በቃ እግዚአብሔር ሩሩ ነው። አዎ፣ እንዴት አወቅሽ? ልጁን ልኳል። ልጁን መስቀል ላይ እንዲንጠለጠል ፈቅዷል። እግዚአብሔር ቸር ነው። አዎ፣ እንዴት? መልስ አለን፣ መልስ አለን። ኢየሱስ ነው የእግዚአብሔር ቸርነት፣ ኢየሱስ ነው። የሆነ አበባ አይደለም የላከልኝ ከሰማይ፣ I love you ብሎ የሆነ አበባ አይደለም የላከው። By the way የታረደ አንገት እያየው ነው ማመሰግነው። እግዚአብሔር ቸር ነው ስል የኢየሱስን የታረደ አንገት እያየው፣ የኢየሱስን የጎበጠውን ኢየሱስን፣ የኔን ሸክም ተሸክሞ የጎበጠውን ኢየሱስን እያየው፣ የታረደውን፣ በሸላቾቹ ፊት ዝም ብሎ የታረደውን ኢየሱስን እያየው እግዚአብሔር ቸር ነው። አረ በጣም ቸር ነው። ቸር ባይሆን ባለምሕረት ዋና ነበርኩ ከሚጠፉት አይደለንም። እውነት ግን እግዚአብሔር ቸር ባይሆን ከሚጠፉት ከፊት የምሰለፈው እኔ ነበርኩኝ። ጌታ ከፊት እግዚአብሔር ባይኖር፣ እግዚአብሔር ቸር ባይሆን፣ የእግዚአብሔር ጥበቃ፣ የእግዚአብሔር ቸርነት፣ ርኅራኄ ባይኖር እኔ ነበርኩ ከሚጠፉት። በእውነት እኔ አንደኛው ዋና ከሚጠፉት ዋና ነበርኩ። የእግዚአብሔር ቸርነት ብቻ ነው እዚህ ምድር ላይ እንድኖር የፈቀደልኝ። በእውነት ነው የምላችሁ። ስለዚህ እግዚአብሔር ሊያወራን የፈለገው ነገር ዛሬ ቸር ነው፣ ቸር ነኝ እያለ ነው። በቃ ቸር ነው፣ ቸር ነው። ከዚህ በኋላ ይላል። እንደውም ኤፌሶን መጽሐፍ ላይ ምዕራፍ 5 ላይ መሰለኝ እሱ ራሱን መስዋዕት አድርጎ መባና መስዋዕት ሆኖ እንዳቀረበ በፍቅር ተመላለሱ ይላል። መስዋዕት ማለት አይቀይርም። እግዚአብሔር በቸርነት ጉዳይ ሀሳብ አይቀይርም። ስለ ነገስ ምን ታውቂያለሽ ቢሉኝ አንድ ነገር አንድ መልስ አለኝ። በእውነት የለኝም። ድምፅ የለም፣ አይሰማም። ሃሌሉያ። ሰውዬ የምታወሪኝ አለ or የምትጨምሪው አንድ መዝሙር ይኖራል?
ሄሎዬ፣ አሁን ድምፅሽ ይሰማል። በነገርሽ ላይ መሀል ላይ ጠፍተሽ ነበር።
እሺ።
ከዚህ live መውጣት ስላለብኝ ግን ስገባ ስትናገሪ ከነበረውና እኔም ልክ ስገባ ከተናገርኩት አንጻር አንድ ዝማሬ ውስጥ የነበረና actually ትላንትና ያንን ሀሳብ ከሰማው ጀምሮ ነው የእግዚአብሔርን ቸርነት አንድም ራሳችንን ስናይ አንዳንድ ጊዜ ጊዜ መስጠት ጥሩ ነው ብዬ አስባለሁ። ለራስ ማነኝ ብሎ ማየት፣ ያኔ የእግዚአብሔርን ቸርነት እግዚአብሔር ምን እንዳደረገን በደንብ ይገባናል፣ እናስተውለዋለን ብዬ አስባለሁኝ። እና የተስፋዬ ጋቢሶ መዝሙር ይሄ ዝማሬ የገባኝ ቀን በጣም ነው የገረመኝ። ማለት እግዚአብሔር እንዴት በጎ የሆነ አምላክ ነው። እንዴት አድርጎ ነው የሰራን? እንዴት አድርጎ ነው ያነጸን? በክርስቶስ ኢየሱስ እንዴት አድርጎ ነው ውብ ቤትና ሕንፃ እንድንሆን የፈቀደልን ብዬ አስባለሁ። እና በዚህ ያለን ሁላችን የእግዚአብሔርን ቸርነትን በክርስቶስ ኢየሱስ የበዛልን፣ የተትረፈረፈልን፣ የጠገብን ሰዎች ነን እና ያ የእግዚአብሔር ማደሪያዎች ሆነናል። የእግዚአብሔርን ከፍታው በቃ ከመታወቅ የሚያልፈውን ቸርነቱን በዛ አይተናል በቃ። እና በዚህ ያለን ሁላችን የእግዚአብሔር ማደሪያዎች ነን። እርስ በርስ
Respect ስንደራረግ፣ ስንዋደድ፣ ስንተዛዘን፣ ስንተዛዘልም ጭምር tolerate ስንደራረግ እርስ በርስ ያንን እያሰብን ነው እና በዛ ደስ ይበላችሁ። እሺ፣ በጣም ደስ ይበላችሁ። የእግዚአብሔር ቸርነትና በጎነት በዝቶላችሁ የእግዚአብሔር ማደሪያ የሆንን ሰዎች ነን፣ የሆናችሁ ሰዎች ናችሁ እና ያንን ለማለት እወዳለሁ። መዝሙሩን ትንሽንና ህሉዬ ከዛ ትቀበይኛለሽ። በዓለም አእላፍ እርካታን ያጡ ዝናህን ሰምተው ከሩቅ የመጡ፣ በዓለም አእላፍ ከሚቀመጡ ባንተ ማደሪያ መጣል መረጡ። ማደሪያዎች እንደምን የተወደዱ ናቸው፣ በቅዱስ ቃል በመንፈስህ የቀደስካቸው ጌታዬ ሆይ በመቅደስ ከፍ ባለው ዙፋን ስግደት ይቅረብል፣ ስግደት ይቅረብል። ማደሪያዎች ይሄ ማለት እኛን ነው በእውነት። ማደሪያዎች እንደምናው የተወደዱ ናቸው፣ በቅዱስ ቃል በመንፈስህ የቀደስካቸው ጌታዬ ሆይ በመቅደስ ከፍ ባለው ዙፋን ስግደት ይቅረብል፣ ስግደት ይቅረብል፣ ስለ ቸርነት ስግደት ይቅረብል፣ ስግደት ይቅረብል። ክቡር ድንጋዮች ሕያዋን ልጆች በበጉ ደም የተዋጁ ሰዎች ቤተ መቅደስ ለመሆን ታነጹ፣ ማደሪያ ሆኑለት ለንጉሱ። ክቡር ድንጋዮች ሕያዋን ልጆች በበጉ ደም የተዋጁ ሰዎች፣ በኢየሱስ ደም የተዋጁ ሰዎች ቤተ መቅደስ ለመሆን ታነጹ፣ ማደሪያ ሆኑለት ለንጉሱ። ማደሪያዎች እንደምናው የተወደዱ ናቸው፣ በቅዱስ ቃል በመንፈስህ የቀደስካቸው ጌታዬ ሆይ በመቅደስ ከፍ ባለው ዙፋን ስግደት አዎ ይቅረብልህ፣ ስግደት ይቅረብልህ፣ ዜማ ይቅረብልህ፣ ዜማ ይቅረብልህ። ሃሌሉያ፣ ተባረኩ።
ሶዬ እወድሻለሁ። Thank you so much። ተባረኪ እናቴ።
እኔም እወድሻለሁ ህሉዬ፣ ህሉዬ ተባረኪ። አንቺም እኔም ልወጣ ነውና በጣም በጣም ደስ ብሎኛል። እንደዚህ live ላይ ተገኝቼ ብዙ እንትን አይደለሁም እና በጣም ነው ደስ ያለኝ። ተባርክ ያለሁኝ። ሁላችሁ እንግዲህ በቃ እየታነጽን እየተደጋገፍን ከጽዮን እንደርሳለን። አንድ ላይ የጌታን ቸርነት experience እያደረግን። Yeah, ተባረኩ። ህሉዬ በጣም ነው የምወድሽ። ብሩክ ሁኚልኝ።
እወድሻለሁ። ሰውዬ እሺ።